አፈቀርኩሽ።
እሺ ባፈቅርሽ፣ ተይው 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 ተይው። አይ ባፈቅርሽ፣ እሺ ባፈቅርሽ ስምሽን አጠፋው ነው የሚባለው? አፈቀርኩሽ ስሜ የኔ መብቴ እኮ ነው። ማፍቀር መብቴ ነው።
ደህና ነህ?
ታሰረና ልቤ።
ጭራሽ
ጭራሽ በፍቅሬ ሰንሰለት ታሰረና ልቤ።
ኧረ ግን ሰው ግን አንተ በጣም ደፋር ነገር።
በቃ ሚኪ እያበደ ነው የእውነት። ማታ ደውሎ ሁላ የማየውን ነገር ሲለኝ ነበረ። እኔ ደግሞ ምን ሆኖ ነው፣ ጠጥቶ ነው ምናምን ብዬ ነበረ። ታውቂያለሽ፣
በአንቺ ፍቅር እየተጎዳ ያለ ሰው አለ።
ደግሞ
ቀልድ አይደለም።
ፍቅር ሞገደኛው ወይ ፍቅር ዛሬ ማከነፈኝ።
ሰላም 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 ውድና እየተከበራችሁ የኛ ውድ ቤተሰቦች፣ ትላንትና አይታችኋል።
ሰላም።
በጣም ብዙ ነገር ተፈጥሮ ነበረ። እኔም ደውዬ ጠይቄዋለሁ። ግን እንዴት ነበረ የትላንትናው?
በጣም ነው ያስቀመጠኝ። እባክሽ
ግን ትልቅ ቁጥር እኮ ማድረግ ትችል ነበረ። ትልቅ ቁጥር አለ፣ የትልልቅ የአዋቂዎች እኮ አለ።
አጣው ስገዛ አጣው።
እና እኔን አትጠይቀኝም? እኔን አታማክረኝም? እንደዚህ አይነት ነገር ሲያጋጥም ይሄ እኔ እውነት እኔ ከጎን ነኝ። እውነት ምንም ነገር መቆጣጠር ሲያቅም አቅም ስታጣ እኔ ከጎን ነኝ።
አንተ ላይ ልልቀቀው?
No፣ መልቀቅ ሳይሆን ቢያንስ እቋጥርልሃለሁ። እናቶቻችን
ግንፏ ብለሽበታል። ሳቅሽ።
ኧረ ተዝናና።
ተዝናና።
እኔ እንደዚህ አይነት ነገር እንዳለበት ሄኖክ አውቃለሁ።
ምን?
እንደዚህ አይነት ነገር ችግር እንዳለበት።
አላመመኝም። እኔ በጣም ጤነኛ
አይ ከዛ በፊትም እኔ አሁን እኔ አልናገር ይሄ ነገር ይደብራል ብዬ ነው እንጂ ከዛ በፊት ስንቴ እንደዚህ አይነት ነገር አድርገሃል።
ምን?
እንዴ? ብቻ ግን እናንተ
አይታችኋል። አሞኝ አያውቅም እንደዛ አይነት በሽታ።
አትዋሽ።
እውነት አሞኝ አንተ አትሰክስ።
ውሸት ምን ያደርግልሃል? አይደለም በቃ normal ነው እኮ ይሄ።
አውቆ ነው ቤተሰብ።
በሽታውን የደበቀ መድኃኒት አይገኝለትም። በቃ ተናገር። ትልልቅ ቁጥር ይገዛል። ትልልቅ ማለት ለአንተ የሚመስል በቃ እኔ እገዛለታለሁ።
ይገዛልኝ። አሁን ሊመጣው ላይ ይችላል ድንገት።
እረፍ። እውነት ወይ ደግሞ ምን ታደርጋለህ? ፈሳሽ ነገር ብቻ ተጠቀም። ፈሳሽ ነገር ማለት ነው። ከዛ እንደዚህ ላትጨነቅ ትችላለህ።
አብሽር።
ብቻ ግን እንኳን ደህና መጣ።
እንኳን ደህና ቆየኝ ወንድሜ። ቤተሰቦች እንኳን ደህና ቆያችሁን።
አይታችኋል ትላንትና። ብቻ ግን ያው ብታዩ እኔም አይቻለሁ ጓደኛዬ እንደዛ ሲሆን ሲንገላታ።
ደውሎ እንኳን እንዴት ነህ ደህና ነው አላለኝም። አውቆ ነው የምርን ያመመ ሐኪም ቤት ሂድ ምናምን አላለኝም።
ብያለሁ። በልቤ በቃ በልቤ ነዋ።
ግን ስቃላ ዋናው መሳቅ ነው።
ተዝናንቼ እንድንዝናና ነው አይደል? ተዝናንተናል። እና ውድ ቤተሰቦቻችን ዛሬ በአዲስ ነገር በአዲስ idea እናንተን ፏ ልናደርግ መተናል። እንዳይደብራችሁ። ያው ስንመጣ ያው ደስተኞች ናችሁ። ትላንትናም ከቤኪ ጋር ተገናኝተን ስምረት ቤት ቤኪን አግኝተነው ነበረ እና ያለውን ነገር ሰምታችኋል። ከዚህም በኋላ ምናልባት አንዳንዴ ላይመቸው ይችላል፣ ከኛ ጋር በቪዲዮ ላይመጣ ይችላል። የራሱ የሆነ ስራ ስላለው ነው፣ ሌላ ነገር ተፈጥሮ አይደለም። እና አንዳንዴም ፍላጎቱ ነው። እኛም ብዙ እንጫነዋለን፣ ከኛ ጋር እንዲመጣ አብሮ እንዲሰራ ብዙ እንጫነዋለን። እኛ በምንችለው አቅም በጣም ከምታስቡት በላይ እኛም ከኛ ጋር እንዲሰራ እንፈልጋለን። አብረን ስንመጣ ደስ ይላል። በጣም አሪፍ አሪፍ ነገር እንሰራለን። ግን ሲመቸው ነው። እሱ ካልተመቸው ምንም ማድረግ አንችልም። ብቻ ያው እኛ አሁን አብረን አንጠፋም። ሚኪም አለ፣ ስምሪም አለች፣ ሄኒም አለ፣ እኔም አለው፣ ነቡቡም አሉ እና ሀይሚም አሉ። አንድ ላይ እዚህ እስካለን ድረስ እየተሳሰብን አንድ ላይ እንሰራለን አይደል?
አዎ በደንብ እንሰራለን።
እና አይተሃል፣ አሪፍ ነው። አንተም ብጠፋ እንደዚህ የሚጨነቅልህ ቤተሰብ አለ። እኔም ብጠፋ፣ ስምረት ብጠፋ፣ ሚኪ ቢጠፋ ቀጠፋ ብሎ የሚጨነቅልን ቤተሰብ አለ እና በጣም ደስተኞች ነን በእናንተ። እንወዳችኋለን፣ እናከብራችኋለን። ሁሌ አትለዩን፣ አብሮነታችሁ ከኛ ጋር ይሁን። እና ዛሬ የመጣንበትን ታስረዳችሁ ወይስ እኔ?
ዛሬ ትንሽዬ ትንሽዬ ተንኮል ነገም ከነገ ወዲያም ከነገ ወዲያ በቃ ይሄንን የበዓል ሰሞን አሁን በብዛት አሁን ውጭ ያላችሁ ሰዎች ምናምን በቃ ከቤተሰብ ውጭ ያሳለፋችሁ ስለሚደብራችሁ ትንሽ ዘና ትላላችሁ፣ ትስቃላችሁ፣ ብዙ የሚያናዳችሁ ነገር ስላለ ትንሽ ፈገግ ትላላችሁ በሚል ይህንን በቃ ተከታታይ ቀን በቃ በቃ የሚያስቅ ነገር ብቻ ነው የምንሰራላችሁ።
ያለ ተንኮል ፏ እንድትሉልን
እናንተ ብቻ like፣ subscribe፣ share share አድርጉት። ዛሬ
እና ሀሳብ አስተያየታችሁንም comment ላይ የጻፋችሁልን። ኧረ ሚኪ ያው ሚኪ በጣም እየተጨማለቀ ነው።
ልጁ ግን ቢያለቅስ ሚኪ በጣም የዋህ ልጅ በጣም ደግሞ የዋህ ልጅ ነው። ሊያለቅስ ይችላል።
የዋ ነው።
ያለቅሳል
ቢሆንም ግን ደግሞ መቀጣት አለበት። በቃ ባለፈው እኔ ይኸውልህ አንተ አልመጣም የመጣን ቀን ማለት ነው።
ትንሽ እኔን ራሴ ውሃ ደፍቶብኝ አይደል እንዴ?
ውሃ አንተ ባለጌ ምን ምን ብሎ ተዳደበኝ።
አንተ ጋር ተባብሮ በጣም
እሺ አልኩኝ። ባለጌ በቃ ቶ አለኝ።
ባለጌ አለ
እኔ ግን ምላሹን ዛሬ ልመልስለት መጥቻለሁ። ብድሩን የማይመልስ ልጅ ለምን ይወለዳል? ለምን ይወለዳል?
ሊበላ
ብድሩ ሊመልስ ነዋ።
አይ በቃ ዛሬ ሚኪን ትንሽ እናስጨንቀዋለን።
ሚኪንም ስምሪንም ነው ዛሬ ትንሽ ጭንቅ ጥበብን የምናደርጋቸው እና ያው መጨረሻ ላይ ነው ሁላ የምንነግራቸው። ለእናንተ ነው የተናገርነው ያለውን ነገር። ሲመጡ ሁለቱንም ለየብቻ ነው የጠራናቸው። ሚኪ ትንሽ ራቅ ይላል ሰፈሩ፣ ስምሪ ግን ያው ሰፈር አካባቢ ነው ያለ ነው። ስምሪ ቀድማ ትደርሳለች። ያው ምናልባት ልብስ ስትቀይር ልትቆይ ከቻለች ሚኪ ከቀደማት አላቅም፣ ግን ደግሞ ሰፈሩ የሚቀርባት ለእሷ ታክስ አለ።
ፀጉር ይበጠራል።
ካክስ ነው።
ካክስ ነው ካክስ። ይሄ ደግሞ የሚያደርጉት ነገር አትቀባም።
አንተ አንተ የምታውቀው ይሄ የሚደራረጉ የትልልቅ ነገሮች እነሱ ነው የምታውቀው።
ትቀባለች እንዴ?
ከዚህ በኋላ ምን human ምናምን ኧረ እሱን አታደርግም።
ይሄ እንዲህ የሚደረገው
ማን ያደርጋል? ከኛ ጀማ ማንም አያደርግም።
አንተ
እኔ
ይሄ በነገራችን ላይ human hair ነው ቤተሰብ።
እስቲ ጎትተውና ይበጣል።
ፀጉሩ አይደለም። እኔ ወንድሜ ማዋረድ አልፈልግም። ቤተሰብ በቪዲዮ አንተ ወንድሜ
እረፍ ሄኖክ፣ እገዛልሃለሁ፣ አትጨነቅ። መቶብህ ነው መቶብህ ነው።
አረ ምጣት ይምጣብህ አንተ።
ብቻ ግን ቤተሰቦች እንንገራቸው ምን እንደምናደርግ አልተናገርንም እኮ።
አንንገራቸው። እዩት እዩት እራሳቸው እውነት
ጌታ ምን እንደምናደርግ እንደውም ቤተሰብ ብታዩ የተሻለ ነው። በመሀል ሌላ እንትን እንዳይላችሁ ሲመጡ ያለውን ነገር ያሰብነው ነገር ብቻ ግን ሁለቱንም እናስጨንቃቸዋለን። ፍጠጥ ፍጥጥ ነው የምናደርጋቸው። ዘና በሉ ፏ በሉ። ትንሽ ስምሪ ወይ እሱ እስኪመጡ ትንሽ እንጠብቃቸውና ካልመጡ ደግሞ አቁመን ወደ ቤት እንሄዳለን። እስኪመጡ ትንሽ እንጠብቃቸው።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥሽ ከምን
Congra, my sister, you are a big girl።
ሰላም። እኔ ግን ከኔ ጋር ሰላም ታቆማቸዋል። ቤኪም አንቺም
ጉንጯ
ተመችቷታል እናቴ።
ፈርስ ነገር ቦርጭ።
ረፍ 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 ረፍ።
እኔ ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። ሄኖክ ዳይፐር አስራል። ዳይፐር አስራል።
አስራል ንገራት። እውነት እኔ አሁን ምን እንዳልኩ ታውቂያለሽ? ትልቅ ቁጥር እገዛልሃለሁ ብዬዋለሁ።
ኧረ ደግሞ የትላንትና አንሶሃል ስናየው ምናምን።
ወጣ በይ።
ግን ምንድን ነው የልብስ ቅቤ ነው?
አዎ እንደውም ምን ማለት ነው የምር ማለት ነው። አንተ ማርቆስ እኮ አስታውቆታል የምር።
ኧረ
ግን ማለት ነው እኔ የምር እንትኑን የለውዝ እንዲህ ናስ ናስ ሲጣፍጥ ብዬ ልንልሰው ነበር።
እንደውም ጀግና ነው አጠገቡ።
አሳዘነኝ። ይሞት ነበር።
አይ እኔ ግን አላመንኩም። ምን ይሁን ችግር
አይ እንደዚህ አይነት ይኸውልሽ፣ የሆነ የሆነ ሰዓት
ታዲያ እኔ ያመኛል እንዴ?
የሆነ የሆነ ሰዓት የሚና
ይለዋል አንተ።
ተሳፍታለች እኮ ከወፈሩ ሰው አይፈሩ።
እረፍ አሁን።
እሱ አባባል እውነት ነው እኮ።
አልፈራህም ነው።
በፊት ትንሽ ኪሎ ዝቅ ያለ ስለነበር ኮስተርም ሲሉብኝ እፈራ ነበር። አሁን ግን ከወፈሩ ሰው አይፈሩም።
እሺ አሁን በደንብ ስቀናል፣ አጫውተንሻል። በደንብ በጣም ስቀሻል፣ ደስ ብሎሻል። እኛ ወንድሞችሽ ግን ደግሞ አሁን እንደ ወንድምነት አጠገብሽ እንዳለ እንደ ወንድሞችሽ እንደምታየን እናውቃለን።
ክትፎ ልታበላኝ ነው።
ክትፎ አይደለም።
ከክትፎ በላይ ነው ዛሬ።
ከክትፎ በላይ ነገር ነው። እኔ አንቺም ራስሽ አሁን ጥፋተኛ ልትሆኚ ትችያለሽ በዚህ ነገር ላይ።
ጥፋቱ ሁሉ ነገር የእሷ ነው። አንዳንዴ
ፊት ሰተሽ ይሆናል፣ የሆነ ምልክት አሳይተሽ ይሆናል። በእርግጠኝነት እኛ
አይ ስምረት ደግሞ አዎ
ትንሽ ወጣት ያለሽ የምሬ ነው። እውነት
ምንድን ነው?
ትስቃለች እንዴ?
ትሳቅ። እሷ በጥርሷ ነው ብዙዎቹን የምታታለለው።
እኮ እኔም እኮ ብያለሁ።
በጥርሷ ሰው ገዳይ ብያታለች። ነክሳ ነው።
አትሳቅላት።
አይ እኔ እውነታውን ነው።
አሁን ለምንድን ነው የመጣው? ካሜራ ይዛችኋል፣ ቤተሰብ አሉ።
ቤተሰብም ይሄንን ነገር አሁን ማወቅ አለበት
እኮ ማወቅ ያለብኝ ነገራቶች
ማንም በአንቺ ጉዳይ እንዲጎዳ አልፈልግም። አሁን እኔ እውነቱን ስነግርሽ በአንቺ ምክንያት እኮ እየተጎዳ ያለ ሰው ስላለ ነው።
ማንም አይጎዳም
በጣም እየተጎዳ ያለ ሰው ደግሞ ይሄን ነገር ያስጀመርሽ ሆን ብለሽ ራስሽ ነሽ።
እንዲጎዳ አልፈልግም። እንደዛ ፊት ባትሰጪውም እንደዛ አይነት
ኮስተር ብላችሁ እንድታወሪኝ አልፈልግም።
ማንም ኮስተር
ማለት ከሆነ እኔ መኮሳተር እችላለሁ።
ታላላቆችሽ
እኮ ብትሆንም እኮ ምክንያቱን ሳታውቅ
ምክንያቱ እኮ እኛ ጋር ስላለ ነው ምክንያቱ ምንድነው?
እኮ። ምንድነው ምክንያቱ?
በአንቺ ፍቅር እየተጎዳ ያለ ሰው አለ።
ደግሞ
ቀልድ አይደለም።
ፍቅር ሞገደኛው ወይ ፍቅር ዛሬ ማከነፈኝ።
እኔ እኮ ይቅር ያልኩህም ለዚህ ነበር። ትቅር በቃ እንንገራት በቤተሰብ ፊት እንንገራት።
ነው። አይ እኔ እንዲጎዳ አልፈልግም።
ይኸው እንዲህ እያለመጠች አታያትም።
ለማንኛውም ግን
ማርያምን ቀልዱ ቀልድ ነው። ማን ነው? እኔ
ቀልዱ ቀልድ ነው። የምን ቀልድ ነው? ምን ቀልድ ነው?
ኧረ በእግዚአብሔር ሰው አሁን
አይደለም ስምረት፣ ይኸውልሽ ስትታይ ጸባይኛ ምናምን ትመስያለሽ።
ከመንገድ ነው የመጣው።
ከመንገድ
ይምጣ ለምን ከምንም ይምጣ ሀገሩ ነው የመጣው። መምጣቱ ደበረሽ?
ልውጣ ስለማቅባት እኮ ነው የደበራት እኮ እውነቱ ሊወጣ ስለሆነ።
እኔ አልደበረኝም። ምንም የደበረኝ ነገር የለም።
ለምን ታዲያ
ምንድን ነው የደበረኝ?
አሁን ስምሪ ታየውና፣
ለማንኛውም እየመጣ ነው። አንቺ በፍቅርሽ የምታሰቃዪው ልጅ እየመጣ ነው፣ ጠርተነዋል።
ለምንድን ነው የምትጠሩት? ማንነቱን ሳላቅ ምናምን ሲጀመር መጀመሪያ ላይ ሳትነግሩ ማለት ማን ነው?
ታውቂዋለሽ እኮ በደንብ። በደንብ ታውቂዋለሽ
እኮ የማውቀው ሰው ማን ነው?
ግን ደግሞ አሁን እኔ ስምሪ አሁን የጠራሁሽ እኔ ልጁ ጓደኛችን ነው፣ በጣም የምንወደው የምናከብረው ጓደኛችን ነው እና እንዲጎዳ አልፈልግም። ደግሞ አሪፍ ልጅ ነው። በቃ መጎዳት የለበትም። ብታግዡ ደስ ይለኛል።
ምንድን ነው የማግዘው? እናንተ ምንድን ነው የምታላግዙት?
ተረጁ በቃ እንድትረጁ።
ምንድን ነው የምረዳው?
ኡፍ በቃ ሚኪ እያበደ ነው የእውነት። ማታ ደውሎ ሁላ የማይሆን ነገር ሲለኝ ነበረ። እኔ ደግሞ ምን ሆኖ ነው ጠጥቶ ነው ምናምን ብዬ ነበረ። ታውቂያለሽ እኮ እኔም አላመንኩም። ግን ምን ብታስነኪው ነው? ምን ብታደርጊው ነው?
ማለት ምንድን ነው ማስነካው? እናንተ
እኮ ምን አድርገሽ ነው አሁን በዚህ
ምን አድርጌዋለሁ? ምንድን ነው ከእናንተ ጋር እንውላለን?
እንደዚህ እሷን የሚልበት ምክንያት ምንድን ነው?
ምንም የለም።
አሁን ደውሎ አሁን እኔ እንደዛ አይነት ነገር
ፍጹሜ አይደለም። መጀመሪያ ላይ እኔን ስማኝ። ምንም እንደዛ ህልም የሚያደራርሰን ደረጃ የለም።
ፍጹሜ ምናምን ብለሽ በሙሉ ስም አትጥሪኝ። ስምረት
እሺ
እንዲህ እያለች ነው የምታወራው። ይሄ ጽሁፏ
ታወሪዋለሽ ነው። እስቲ መጨረሻ ላይ ምንድን ነው ያለችው? ኧረ ተው ቆይ ቆይ ቆይ
ግርም ነው እኮ የምትለኝ።
በኢየሱስ አይደለም ግን የእውነት ይሄ ሁሉ ነገር እዚህ ነው
የመጣሁት።
ቶ ቶ ተዋፊቲ በጣም ከባድ ሰው ነው።
ስልኬ ምናልባት ስላልያዝኩት እሺ፣ ግን ከፈለጋችሁ እንሂድና ካላችሁ ቸርጁ።
ምንም የሚባል ነገር የለም። አንቺ ስርዓት መያዝ አለብሽ። አሁን በቃ ልጁን ተይው እንዴ።
እኮ ምንድነው ስነ ስርዓት የሚይዘው? አንተ ምንድነው ከኔ ጋር እኮ የምናወራው እንዴ? አንተ አብረን አልነበር እንዴ?
አይ ምን አቅመሰሽ ነው ስምሪ? ቆይ የእውነት አይ በጌታ
የሆነ አስማት አላት፣ የሆነ አስማት አላት።
አስነክተሽ ነው እንጂ እንደዚህ በአጭር ቅርብ ጊዜ ውስጥ
ነገር ነው ልጁ ከሰውነት ተራ እኮ ወጣ።
ስምረትን ትጠራልኝ።
ልዱ
ቀልድ አይደለም ስምረት፣ የምር ቢያንስ ይኸውልሽ ፍፄ ሊቀልድ ይችላል ብለሽ እኔ አልቀልድም፣ እኔ ልቀልድ እችላለሁ ብትይ ፍፄ አይቀልድም። በቃ
አይ እኔ ደግሞ በሚኪ ቀልድ አላውቅም። ይኸውልሽ ትሰሚኛለሽ፣ በሚኪ ቀልድ አላውቅም። አዎ ሚኪ እንዲጎዳ ስለማልፈልግ ነው ጠርቼም የነገርኩሽ፣ ጠርቼዋለሁ። ያለው ነገር ያለኝን ነገር በግልጽ
ይመስላል እንጂ እኮ በቃ አንቺ አስጀምረሽው አንዳንድ ነገሮች
ምንድን ነው ያስጀመርኩት? አንተ ምንድን ነው አብረኸኝ ሆነህ አይተሃል እንዴ? ምንድን ነው ያስጀመርኩት?
በቃ እኔ ማውቀው ነገር ትደበድብኝ ነው ትደበድብኝ ነው እኔ ደብድብኛለሁ።
አታፍጥጪ። እኔ እኮ
እንዴ እኮ የዘንድሮ እኮ ትንንሽ ልጆች እኮ በጣም አስቸጋሪ ናቸው። ፍፄ በእውነት
አይ ችግር የለውም። እሺ በቃ
ከወፈሩ ሰው አይፈሩ አሉ።
ችግር የለውም። እሱ
አይ እኔ ለሚያልፍ ቀን የማያልፍ ንግግር አለ ምንድን ነው የምረዳው?
እኮ አሁን ትረጂዋለሽ።
ፍጹም
የሚያልፍ ቀን ሰው እየጎዳሽ ነው። ለሚያልፍ ቀን የምትይው ልጁን አትረጂውም?
ምንድን ነው?
አሁን
ምን እያለኝ እንደነበረ ግን ታውቂያለሽ።
ከጨረሳችሁ እኔ ልሂድ።
ሂጂ። ድሮም አንቺ መሄድ ነው አመልሽ። ሂጂ ሂጂ። የማትረጂው ከሆነ ሂጂ።
አትረጂውም? ልጁ እየመጣ ነው።
በቃ
በእንደዚህ አይነት ሁኔታ ላናግረውም። አዎ ምንድን ነው የምረዳው?
ለምን አታናግሪው?
ቀልድ ነው።
እኛ ስላለን ነው የማታናግሪው። በስልክ ታወሪዋለሽ።
አሁን እንደዚህ አይነት ትልቅ text መላክ ምን ማለት ግብዳ text ቶቴው
እሺ አሳየኝ፣ text ኡን ለኔ አሳየኝ።
ቶ ማየት የለባትም።
ቆይ የእውነት ላሳያት።
እኔ የጻፍኩትን አላውቅም።
አተር እንዴት ነበር? ይሄ እስቲ እዩ እውነት
ኧረ በስመ አብ።
ምንድን ነው?
ኢትዮ ቴሌኮም።
ብቻ ግን ለማንኛውም ቤተሰብ አሁን ዛሬ ጠራንሽ አለኝ። አሁን እምቢ እምቢ ድርቅ ምናምን እንዳትይ ጌታን እንዳትይ።
ትቼዋለሁ አይ በቃ ሳትነግረኝ
የቴሌ text ነበረ የፓኬጁ የቀረውን ፓኬጅ ነው ያሳየኋት።
ምንድን ነው
እና ይኸውልሽ ስሚ፣ አሁን ሚኪን ጠርቼዋለሁ። ይሄንን
አይ እኔ አላደርግም።
አትንበጫበጪ በእናትሽ አንቺ ትላንትና ምን እንዳደረገኝ
ከዚህ የበለጠ prank ነው ማድረግ የምፈልገው።
እንኪ ጌታን ሙሉ ክብሩን ላንቺ ሰጥቻለሁ። እኔና ሄኖክ አሁን ዝም ነው የምንለው።
ጨነቀሽ አይደል?
ምንድነው ለፍጹም ያልከው? ተይ በቃ አሁን ዘና በይ።
ኧረ እኔ ኮስተር ብዬ ሁሉም ሰው
ምንድነው ለፍጹም ያልከው ብለሽ
አንተ ቆይ ምንድነው ለፍጹም ያልከው?
አይኔ አይደለም
አንተ ላይ እንሞክረው።
ተለማመጅ። እሺ ጀምሪ።
ያዝ አንተ መካከል ላይ።
ኦ ምን እኔ በቃ ማየት ነው የምፈልገው።
ኧረ ቆይ
ምንም ነገር ባታስይዙኝ ደስ ይለኛል።
ልትደባደብ ነው።
ሚኪ ሲመጣ የምር ማለት ነው።
አይ ግን
አንዳንድ ለምንጠቀማቸው ቃላቶች sorry ቤተሰብ በቃ በጣም ነው እሺ የምንናገረው።
ኦ አንተ እኔ ባለፈው ተናግሮኛል እውነት ባለጌ ነህ
አይደል? እኮ አንተን እኮ አንተን እንዴ?
እኔን እኮ ነው
ግን አውቆ ነው
መታክ መልስ መልስ።
ላይ ራሱ እኔ ብሎኛል።
ግን ደውላችሁለታል?
እለዋለሁ። እኔ አሁን ሰፈር ላይ ስለሆንሽ ነው እንጂ ቀደም የጠራሁሽ። እሱም ይደርሳል እስካሁን። ብቻ ለማንኛውም ዘሚ ቆፍጠን በይ።
አዎ ስምሪዋ በቃ
ማ በእኔ እናንተ አትተማመኑ።
እግዚአብሔር ማርያምን ምንም ፈገግ እንዳንል እግዚአብሔር ፈገግ አንበል በቃ የምር prank ነው።
እኔ በአንቺ ሙሉ ገና እንደመጣ ነው አንቺ መጥቷል። ግን እንዳትዞሪ በቃ እውነት መጀመሪያ
ሰላም አንለውም።
እኔ ሰላም አይደለሁም። እናንተ
እኔ ሰላም እላለሁ። አንቺ ማይካ እንዴት ነሽ? በእናትሽ
ሰምሪ ምን አድርጋችኋት ነው?
ሁሌ ያው እንዴ እንደሆነች እኮ ነው ልጅቷ።
ደህና ነህ?
ሰንሰለት ታሰረና ልቤ
ጭራሽ
ጭራሽ በፍቅሬ ሰንሰለት ታሰረና ልቤ።
ኧረ ግን ሰው ግን አንተ በጣም ደፋር ነገር
በጣም የምር የሌለ ደፋር ነው። እንደዚህ አይነት ሰው ሲጀመር አይመስለኝም ነበረ።
ጭራሽ በፍቅሬ ሰንሰለት
በፍቅሬ ሰንሰለት ታሰረ።
አሁን ሌላውን ተው፣
የሰማሁት ሙዚቃ ነው። ማርያም በጣም ነው የምወደው ሙዚቃ ነው።
እሺ ሌላውን ተውና ለፍጹም ያልከውን ነገር ቀጥታ ተናገር። ምናልባት እነሱ ስላሉ ልትፈራ ትችላለህ።
ትናንትና ሌላ ነገር ሆነ ከሆነ ደውለህ እንደዛ ስታለቃቅስ የነበረው ተናገር።
ጭራሽ ማልቅሷል።
እኔ አሁን በጣም የማይሆን ነገር ውስጥ ገብቼ ነበር ሳዳምጠው የነበረው። በፍቅርሽ ሰንሰለት ታሰረና ልቤ ምን ማለት ነው እንዴ?
እና ደውለክ ለፍጹም ብዙ ነገራቶችን ነግረኸዋል፣ ነግሮኛል፣ ነግሮን አንድ ላይ ማለት
አይነት ነገር ብታስብ ነው አሁን ከእሷ ጋር ሌላ ነገር
አቀራረባችን ሊሆን ይችላል እንደዚህ ያህል ደረጃ ያደራረሰን።
ምንድን ነው የምታየኝ? እኔ አሁን አንተ አይንህን እንኳን ማየት እኮ እየፈራሁ ነው።
ምንድን ነው ማታ
ከእኔ ጋርም ሌላ ነገር ልጀምር እንዳትለኝ።
ምንድን ነው ማታ?
ቆይ አንተ ልብ memory ነው እንዴ ሁሉንም ሴት የሚያፈቅረው? እኔ ግራ የገባኝ እሱ የምሬ ነው።
እንዴ መጫ ነው የምትፈልገው አንተ ሰው ላይ ዘፈኖች
ቀልድ አይደለም።
የኔ አባት ፍቅር ምናምን የሚባል ነገር የለም።
ማለት
አይ ማታ ደውለህ ምንድን ነው ያልከው ለፍፄ?
ሌላ ችግር አትፍጠር። እውነቱን የምናነግራት ከሆነ እውነቱን ንገራት።
ፍፄ ምን ሆነሽ ነው?
አይ ያልከኝን አሁን ትላንትና
ሚኪ አሁን በእናታችሁ አንደኛ ነገር ፍፄም ተው አይደለም፣ በእናታችሁ እኔ በዚህ ጠራራ ፀሐይ አንደኛ ነገር ይህንን ነገር ለማውራት ነው የመጣሁት።
ማታ ፍፄ ጋር ደውዬ
ሲቀጥል ያልከውን ነገር በግልጽ ተናገር እኮ ፍፄ ጋር ደውለህ ያልከውን ነገር እንደዚህ እንደዚህ ነው ስምረት ብለህ ደፍረህ ለራሴ ንገረኝ።
እኮ ማታ ፍፄ ጋር ደውዬ ነበር
እሷም ታፈቅረኛለች ምናምን ብለሃል።
ቁርስ እንበላለን። ስምረትን አቆርሱ ቁርስ እንበላለን።
አሃ በእኔ ስም ነው የምትበሉት፣ የኔን ስም ነው የምትበሉት። እናውራ በስነ ስርዓቱ። እየጠበኩክ ነው።
አይ
ምንድነው አይኔን የምታየኝ? አፍጥጠኸኛል እንዴ? ምንድነው ለእሱ ያልከው?
እንደዚህ እኮ ነው።
አዎ መልሶ
ምንድነው የታመምነው? ምንድነው የታመምነው?
ማለት
ሚኪ ምንድነው የታመምነው? በስነ ስርዓቱ አውራ።
ታማችኋል። ደግሞ ስድብ ልትጀምር ነው ሚኪ? አይደለም። ቆይ ሚኪ ማፍቀር
ለፍጹም ያልከው ምንድነው? እኔ እናንተ
ሳያንስ እኔ ልትሰድበኝ ነው? አንተ አትናገረውም እንዴ?
እንደዚህ አይነት ደረጃ የሚያደራርሰን ነገር አለ? ምን አውርቻለሁ? ጭራሽ text ላይ እንደዛ ብዬ አውርቻለሁ። ለሱ እንደዛ እንደዛ
እንደዚህ ግብዳ text የምታወራው የምትጽፍለት
እኮ ምንድን ነው ያልኩት?
ምን አድርገን የላክለት?
አንቺ መመታት ነው ያለበት።
አንተ ሲጀመር መጀመሪያም እኮ ነግሬያችሁ ነበር አይደለም?
በእናትህ ወደዛ ሄድ ያዘኝ።
አንተ ምን አይነት ሰው ባለጌ ብትሆን፣ እንዴት አይነት ባለጌ ብትሆን ነው?
ምንድን ነው? አይ እመን ያልከኝን ነገር እመን ሚኪ። ለምንድን ነው እውነቱን የማትነግራት?
ማታ ደውዬለታለሁ። ይሄንን እኮ አልዋሸሁም።
እኮ መደወል
ደውዬ ጠዋት ቁርስ እንበላለን።
ኧረ ሚኪ አትዋሽ።
መረጃ ነው አይደል እንዴ?
ምን አልኩኝ? እሺ ፍፄ ምን አልኩኝ? ምን አልኩኝ? እንዴ
አልኩኝ ደግሞ ያፈጥብኛል። አንቺ
ጭራሽ ደግሞ ምንድን ነው ያልከው?
ምን አልኩኝ? ስምረት ምንድን ነው እኮ ያልኩትን ንገሪኛ።
ያልከውን እኮ ራስህ ታውቃለህ።
ምንድን ነው ያልኩት ንገረኝ። ያማችኋል።
እኔ እኮ ውሸት እኮ ነው የሚገርመኝ።
እኔ አሁን ሰው እንዲህ ሲኮሳተር በጣም ነው የሚከብደኝና ጨርሱ ሁለታችሁ፣ እውነት ጨርሱ። አውሪ፣ በስርዓት አውሪ።
የነገረክ ለአንተ ነው አይደል?
አረ እና እንዴ ነው የሚጮኸው እንዴ?
ኧረ ፍፄ በማርያም
እንዴ ከውሸት አልፈህ ምን አይነት ጩኸት ነው የሚጮኸብኝ? ይኸው በቃ ይቹትና እኮ ልጅቷ አይደል? እኔ ለእኔ ነው መናገር የምፈልገው።
አሁን አውራ።
አውራት። ያው
እሺ ምን ላውራ? ምን ልንገርሽ
እኮ ያልከኝ የምትፈልገው ፍላጎት ምንድን ነው?
ማር እንካ ሄኖክ ያዝልኝ።
እኮ ምን ልንገርሽ?
ከእኔ ጋር ያለከውን ነገር በስነ ስርዓቱ አውራ። ለእሱ የነገርከውን ነገር አፍጥጠህ ነው አይደል?
አንተ እጅ እንዳታረግብኝ።
እኔ ማፍጠጬ ማውራት እችላለሁ።
በመጮህ አይደለም ሚኪ፣ አሁን አንተ አይንህን አፍጥጠህ እንደዛ ስትጮህ አንፈራህም።
በመጮህ የሚፈታ ምንም አይነት ነገር የለም።
ይኸውልሽ
ሙርት ይዛለህ እንዴ?
የምንፈራ ምናምን ነው እንዴ የሚመስለው?
አዎ መልስልኝ።
ይኸውልሽ ስምረት አንቺ
ጭራሽ ደግሞ እኮ ቆይ ሳይነግርሽ እኔ ደግሞ ጭራሽ ደግሞ ቪዲዮ ሰራለሁ እያለ ነበረ።
ሄኖክ አስጨርሰኝ። ላውራ፣ አስጨርሰኝ።
ስምረትን አፈቅራታለሁ ታፈቅረኛለች ብሎ ቪዲዮ ሰራለሁ። በጣም ነው አትዋሽልም ነው የምትዋሸው።
ተናገር ሚኪ። በቃ ምንድን ነው የምትዋሸው? ውሸት ምን ያደርጋል? በቃ
ኧረ እኔ ግን እንደዚህ የሚዋሽ አይመስለኝም ነበር።
ወንድሞች እኮ ነው ቤተሰብ ነው ያለው እዛ ጋር። ለምን ነው የምትዋሸው?
እውነት እኔ የዋ ምናምን እንደሆነ ግን እንደዚህ አይነት ክፉ ሰው እንደሆን ካላወቅኩም ነበር። ጭራሽ እኮ ሊመታን ነው ኮስተር ብሎ እያወራ ያለው።
በቃ ይኸውልሽ እንደዚህ እኮ ነው ይኸውልሽ። በቃ ሰው ይሄ ውሸቱ ሲጋለጥበት እንዲህ ነው የሚያደርገው። አንቀጠቀጠው።
ተጋለጠ፣ ተገኘ። ለዛ እኮ ነው።
በፍቅርሽ ሰንሰለት ታሰረና ልቤ
ደግሞ ፊት ለፊታችን መጥቶ ይዘፍናል።
በፍቅርሽ ሰንሰለት ታሰረና
ማርያም ያማችኋል። ሲጀመር ያማችኋል።
እኔንም ጭምር
አዎ ያማል ፍፄ ያማል።
ማለት ጸብ ነው የፈለከው ከኔ ጋር?
ምን እያልሽ ነው አንቺ?
ምንድን ነው የምትለው?
አይደለም አይደለም።
ኮስተር ብለህ ስላወራህ
ቆይ ሚኪ
አይ ሁለቱ ያውሩ፣
የምፈራ መስሎክ ነው?
ሁለቱ ያውሩ በቃ።
ሁለታችሁ አውሩ። እውነት አውሩ። አንቺ ነሽ አይደል ባለ ጉዳዩ? የአንቺን ስም አይደል ያጠፋው?
በቃ
አንቺ አውሪ ጨርሽ። እኛ ቆመናል።
ምን ብዬ ነው ስምሽን ያጠፋሁት?
ያጠፋ ከሆነ አንተ ራስህ
እኮ ምን ብዬ ስምሽን አጠፋሁ?
እኔን አፈቀርኩ።
እሺ ባፈቅርሽ ተይው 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 ተይው። አይ ባፈቅርሽ እሺ ባፈቅርሽ ስምሽን አጠፋሁ ነው የሚባለው? አፈቀርኩሽ ስሜ የኔ መብቴ እኮ ነው።
በቃ አምኗል።
ማፍቀር መብቴ ነው።
በቃ
አምኗል። በቃ እንደሚያፈቅርሽ አምኗል። በቃ አፍቅራታል። በቃ
አቦ በእናታችሁ ስነ ስርዓታችሁን ያዙ።
ምንድን ነው
ምንድን ነው?
አምኗል። በቃ ስምሪ ባፈቅርሽስ ምን ችግር አለው ብሎሻል።
አምኗል።
ብቻ ግን ውይ አነሳው።
እኔ ግን እንደማልፈልገው በቃ
ውይ ና ወር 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 እንኪ እንኪ ወር
እንደዚህ አትኮሳተር።
አንተ ግን እኔ ግን እሺ እኔ እኮሳተራለሁ።
ሚኪ እንደዚህ እንዴ ና ና ና ና ና ና።
ቀጥሉ ቀጥሉ ቀጥሉ።